ትእምርተ ለእለ ይፈርሁከ ከመ ያምስጡ እምገጸ ቅስት ወይድኃኑ ፍቁራኒከ። ከቀስት ያመልጡ ዘንድ ወዳጆችህ ምልክትን ሰጠሃቸው። ቁጭ በሉ ምንጣፉ ላይ። እስቲ እጃችሁን ከፍ አድርጉት ሁላችሁ። ከፍ እንደዚች እንደዚች አድርጉና ከፍ አድርጉ። በስመ አብ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር መልአከ ምሕረት መምህር ፈቃዱ የዚህ ቤተ መቅደስ ዋና አስተዳዳሪ፣ በአውደ ምሕረቱ ላይ የምትገኙ ሁላችሁም እንደየክብራችሁ ሊቃውንተ ቤተ ክርስቲያን፣ በዚህ ግቢ ውስጥ ያላችሁ፣ ውጭ ላይ የቆማችሁ አባቶቻችን፣ እናቶቻችን፣ ወጣቶች እንዲሁም ሕፃናት ሁላችሁንም እላችኋለሁ በእግዚአብሔር ስም እንደምን አደራችሁ?
እግዚአብሔር ይመስገን።
ድምፅ እንዴት ነው? ይከፈልበታል? እንደምን አደራችሁ?
እግዚአብሔር ይመስገን።
እንኳን አደረሳችሁ። እስኪ የደረሳችሁ አመስግኑት እግዚአብሔር። ለአዲሱ ዘመን ለብርሃነ መስቀሉ ያደረሰን አምላክ ስሙ ለዘላለም የከበረና የተመሰገነ ይሁን። እንግዲህ ቦታው እንደውም በእውነት እንደው ወደ ትምህርቴ ከመግባቴ በፊት ስለዚህ ብናገር በጣም ደስ ይለኛልና እዚህ ቀደም በጣም ጠባብ ነበረ። ሰፊ አድርጋችሁት አግኝቻለሁ። አመስግኑት እግዚአብሔርን። ይህ ወንጌል ስለሆነ አመስግኑት። ምዕመናን፣ እዚሁ ላይ አንድ ወንጌል ነው ልጨምርላችሁ። ዛሬ እኛን በእውነት ልጠይቃችሁ ወይም ልንገራችሁ፣ የጠበበን አእምሮ እንጂ ቦታ አይደለም። ሀገራችን እያጨናነቀ ያለው የአእምሮ ጥበት ነው፣ የህሊና ጥበት ነው። ቦታው በአሁኑ ሰዓት ላይ በቂና በቂ የሆነ ቤተክርስቲያን ሆኗል ማለት ነው። እግዚአብሔር ለ20 ደቂቃ ብቻ ሊነግረን የፈለገ ነገር አለ። ወደ ውስጥ ግቡና እዚህ ድረስ፣ እዚህ ድረስ ወደዚህ ጠጋ በሉ ሁላችሁ፣ ግድ የላችሁ። ሙሴ እኮ ፊትህን ክብርህን ማየት እፈልጋለሁ ብሎ አታየኝም ተብሎ አዝኗል። እኛ እኮ እንድናይ እግዚአብሔር ፈቅዶልን ነው። ድገሙና እስኪ አመስግኑት፣ እግዚአብሔር ፈቅዶልን ነው ማለት ነው። እና ውጭ ላይ አትጨናነቁ። ከመጣችሁ አይቀር ወደ ውስጥ ገባ ብላችሁ ክርስትና እንደ ቅዱስ ጴጥሮስ ርቆ አይደለም፣ እንደ ዮሐንስ ጠጋ ብሎ የምናየውና የምንካፈለው ደስታውንም መከራውንም፣ አዎ፣ የምንቀበለው ሕይወት ነው ማለት ነው። ይህን ካልኳችሁ ወደ ትምህርት ነው የምገባው። ግን ውስጥ ያላችሁ ሁላችሁም ግቡ። እስቲ እጃችሁን ከፍ አድርጉት። አንድ ጊዜ ሁላችሁም ከፍ አድርጉት። ለሚፈሩ በሉ ምልክትን ሰጠሃቸው።
ሰጠሃቸው።
አትፈልጉም እንዴ? ተናገሩ። ለሚፈሩ ምልክትን ሰጠሃቸው።
ለሚፈሩህ ምልክትን ሰጠሃቸው።
በዚህ አጭር፣ ምክንያቱም የመስቀል አገልግሎት ሰፊ ነው። ከመስከረም 17 ጀምሮ እስከ መስከረም 25 ድረስ የመስቀል በዓል ነው። ባለፈውም በተለያዩ ሚዲያዎች ሁላችንም ተርከነዋል፣ እናንተም ሰምታችኋል። እዚህ ላይ አሁን ለእናንተ የሚሆን አጠር መጠን ያለ የ20 ደቂቃ አገልግሎት መሰረታዊ የሆነ ይዛችሁት፣ ይሄ ቲክቶክ የሚባል አሁን አለ። በጣም አጭር እንጂ ረዥም ነገር የማይቀበል ማለት ነው። ስለዚህ አሁን ዘማሪም አይታችኋል። በጣም በዚህ ድምፅ ረዘም ያለ ዝማሬ ቢዘመር ሁላችንም ደስተኞች እንደሆን እናስባለን። ነገር ግን ሁሉም በአሁን ሰዓት ላይ ጆሮአችንም፣ ዓይናችንም፣ እጃችንም ሁሉም ነገር የተመጣጠነ ነገር ይፈልጋል እና ከዚህ አንጻር እኔም አጠር ያለ ሰዓት ለመጠቀም ሞክራለሁ። እግዚአብሔር ከሁላችን ጋር ይሁን። ለሚፈሩ ይላል። እዚህ ላይ ልውሰድ የመጀመሪያው ለሚፈሩ። አሁን ለሚፈሩ የተባሉት ብለን ብንወስድ ለአፍሪካም፣ አዎ፣ ለ26 ሀገሮች አይደለም፣ ለአውሮፓም አይደለም፣ ለምዕራባውያንም አይደለም። ከአፍሪካ ውስጥ ላለችው በአባይና በግዮን በኤፍራጥስ የተከለለችና የተወሰነች ለኢትዮጵያ ነው። እስኪ አመስግኑት እግዚአብሔር። ለኢትዮጵያ የተሰጠ ነው። አዎ፣ የኢትዮጵያ ሕዝብ እግዚአብሔርን የሚፈራ ቅዱስ ሕዝብ ነው። መስቀል ሲመጣ የመስቀሉ ፍቅር በጋቢ፣ በነጠላ፣ በልብስ፣ በግንባር እምነቱን፣ በእጃችን ላይ ቄጠማውን፣ ወይራውን፣ አበባውን፣ የመስቀሉን ፍቅር ይዞ የሚጓዝ ፈሪሃ እግዚአብሔር ያለው የኢትዮጵያ ሕዝብ ነው። ለሚፈሩህ የተባለ ለኢትዮጵያ ማለት ነው። ለኢትዮጵያ ለሚፈሩ፣ አዎ፣ ምልክት ሰጣቸው። ምልክት ምንድን ነው? በኦሪት ዘፍጥረት ምዕራፍ 9 ላይ ለኖህ የተሰጠው ቀስተ ደመና፣ ዛሬ የምንናገረው የማርያም መቀነት የምትሉት ማለት ነው። አዎ፣ ቃል ኪዳኔን በዚህ ምልክት አስቀምጣለሁ። ደመና በዞረ ቁጥር ምስጋና ለመድኃኔዓለም ይሁን። ይህም ደግሞ እውነተኛነቱን ከመጽሐፍ ቅዱስ አንጻር ልግለጥላችሁ። መዝሙረኛው ልበ አምላክ ዳዊት በመዝሙር 68 ቁጥር 19 ላይ ኢትዮጵያ ታበጽሕ እደዊሃ ኀበ እግዚአብሔር። እስኪ ሁላችሁም ተናገሩ። ኢትዮጵያ በሉ።
ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች።
እጆቿን ወደ እግዚአብሔር ምን ትላለች? እስኪ ዘርጉት፣ ሁለት እጃችሁን ዘርጉት፣ አመስግኑት እስኪ እግዚአብሔር። ይሄ እኮ ነው እኮ ለእነዚህ ሕዝቦች ነው፣ ለሚፈሩህ ምልክትን ሰጠሃቸው የተባለ ለኢትዮጵያ ሕዝቦች ነው። የኢትዮጵያ ሕዝቦች ገበሬው ቢዘራ እጁን ወደ እግዚአብሔር ዘርግቶ፣ እናቶች ቢጸልዩ እጃቸውን ዘርግተው፣ አገልጋዩ ቢጸልይ ሁሉም እጁን ዘርግቶ ወደ ማን? ወደ እግዚአብሔር። ኢትዮጵያ ማለት ሀገር እጅ የለውም፣ ተራራ እጅ የለውም። የኢትዮጵያ ምዕመናን ማለት ነው። የኢትዮጵያ ሕዝቦች እጃቸውን ወደ እግዚአብሔር ይዘረጋሉ ማለት ነው። ስለዚህ የመጀመሪያው ምልክት ቀስተ ደመና፣ ቀስተ ደመና መሬታችን ቀስተ ደመና ክረምት በዞረው ቁጥር በደመና ውስጥ የምናየው ይሄ ነው ማለት ነው። የመጀመሪያው የተሰጠ ምልክት። ሁለተኛው በማቴዎስ ወንጌል ምዕራፍ 12 ላይ ከዮናስ በስተቀር ሌላ ምልክት አይሰጣችሁም። ወበከመ ነበረ ዮናስ ውስተ ከርሠ አንበሪ ሠሉሰ መዋዕለ ወሠሉሰ ለያልየ ከማሁ ይነብር ወልደ እጓለ እመሕያው ሠለስተ መዓልተ ወሠለስተ ሌሊተ ውስተ ልበ ምድር። ዮናስ 3 ቀንና 3 ሌሊት በዓሣ ሆድ ውስጥ በባሕሩ እንዳደረ እኔ ማለቱ ነው ራሱ መድኃኔዓለም 3 ቀንና 3 ሌሊት በመቃብር ውስጥ አድሬ በሦስተኛው ቀን እነሳለሁ። ይሄ የአምላክነት ምልክት ነው። አመስግኑት እግዚአብሔርን። ምልክቱ ይሄ ነው፣ እውነት ነው። አዎ፣ በቀራንዮ በሁለት ወንበዴ መካከል ተሰቅሎ፣ በቀራንዮ በአምስት ምስማር ተወግቶ፣ በሁለት ዓሣ በአምስት እንጀራ ቢያጠግባቸው ስለ መልካሙ ፋንታ በሁለት ወንበዴ መካከል ስለ መልካሙ ፋንታ በአምስት ምስማር ስለ አምላክነቱ አንድ ብቻውን ዓለምን ሊያድን ዓለምን ሊፈውስ ቢመጣ በአንድ ጦር ወግተው የማይቆጠር ፍቅር፣ የማይቆጠር ሕይወት፣ የማይቆጠር ይቅርታ ቢሰጣቸው 6666 የተቆጠረ ጅራፍ በጀርባው ላይ አሳርፈው እነሆ ቢገሉት ቢቀብሩት በሦስተኛው ቀን ተነሳና እነሆ የአምላክነቱን ለዮናስ የተሰጠውን ምልክት በቀራንዮና በጎልጎታ መድኃኔዓለም አከናወነው። ክብርና ምስጋና ለስሙ ይሁን። ይህን ነው የሚነግረን። ሦስተኛው የተሰጠ ምልክት የድንግል ማርያም ነው። ኢሳይያስ 7:14። አዎ፣ ምልክት ይሰጣችኋል። ድንግል በድንግልና ትጸንሳለች፣ በድንግልናም ትወልዳለች፣ ስሙንም አማኑኤል ትለዋለች። አማኑኤል ማለት እግዚአብሔር ከእኛ ጋር ማለት ነው። 5500 ዘመን ሰባቱ መስተጻርራን ሰውና እግዚአብሔር፣ ሰውና መላእክት፣ ሰውና አራዊት፣ ነፍስና ሥጋ፣ ሰውና አዕዋፋት ተለያይተው ሲኖሩ በቤተልሔም ከድንግል ማርያም አምላክ ሲወለድ ሁሉም ጥላቻ ተወግዶ ፍቅር ተመስርቷል። ክብርና ምስጋና ለመድኃኔዓለም። ይሄ ነው ሦስተኛው ምልክት። አራተኛው ምልክት በ14ኛው ክፍለ ዘመን መስከረም 10 ቀን የኢትዮጵያው ንጉሥ አፄ ዳዊት ለአፍሪካ ለ126 አገሮች የጌታ መስቀል ለአራት ተከፍሏል። ከ1076 ዓመተ ምህረት በኋላ በኢየሩሳሌም በጦርነት ምክንያት ብዙ አደጋ እየገጠመው ቢያስቸግራቸው ለአራቱ ከፈሉት። ሲከፍሉት አንዱ ለአፍሪካ ነው የደረሰው። ለአፍሪካ የደረሰው ወደ ግብፅ እስክንድርያ ነው የምትባለው፣ ወደዚያ መጣ። ያን መስቀል የኢትዮጵያው ንጉሥ አፄ ዳዊት እነሆ ለኢትዮጵያ ነው የሚገባንና ስጡን ብለው የግብፅ ንጉሥን ሲጠይቁ የግብፅ ንጉሥ ወርቅና አዎ ልብስ፣ የተለያዩ ዕቃዎችን፣ ንብረቶችን፣ ሀብቶችን እንስጣችሁ፣ መስቀሉን እባካችሁ እናንተ አባይ አላችሁ፣ እናንተ ኢትዮጵያ መልክዓ ምድሯ መስቀል ነው፣ ለእኛ ስጡን፣ አዎ ሁልጊዜ እግዚአብሔር እንይበት ብለው ሲሉ ለአፄ ዳዊት፣ አፄ ዳዊት ምን አሉ? ለኢትዮጵያ የሚያስፈልጋት የጌታ መስቀል ነው። ከሰጠኸኝ ስጠኝ፣ የማትሰጠኝ ከሆነ ግን አባይን እገድበዋለሁ። አባይ የተጀመረው እዚያ ላይ ነው። ዛሬ መነቋቆሩ ይመጣል። እየሰማችሁ ነው አይደል? እዚያ ላይ ነው መሰረቱ። ከዚህ በኋላ አባይ ከሚገደብማ መስቀሉን ውሰዱ ተባሉ። መስከረም 10 ቀን አጤ መስቀል ብለው ወይም ደግሞ በቤተክርስቲያናችን በቀደም መስከረም 10 ቀን ተቀጸል ጽጌ ብለን ያከበርነው አፄ ዳዊት ግብፅ ላይ ሄደው የጌታን መስቀል ወሀብኮሙ ትእምርተ ለእለ ይፈርሁከ፣ ለኢትዮጵያ ሕዝቦች እግዚአብሔር እንደሚፈሩ የተቀበሉበት ቀን ነው። ክብርና ምስጋና ለመድኃኒዓለም። አያችሁ፣ ይህንን ነው የሚነግረን። አዎ ድገሙና መስግኑት እንጂ ይሄ ደስ የሚል እኮ ነው እኮ መስቀሉ ማለት ነው። ይሄ መስቀል ነው። ይቀጥላል። አሁን ከአፄ ዳዊት የሚገርማችሁ ነገር 29 ቀን ብቻ ነው መስቀሉን ተሸክመው የተጓዙት። አረፍተ ዘመን ገታቸው። ከ47 ዓመት በኋላ ልጃቸው አፄ ዘርዓ ዳዊት እንደገና ማለት ነው በ1446 ዓመተ ምህረት የአባቱን አስከሬንና የጌታን መስቀል ወደ ኢትዮጵያ ይዞ መጥቶ 3 ዓመት ሙሉ በኢትዮጵያ ይዞ ዙሮ እነሆ መስከረም 21 ቀን አምባሰል ግሸን ማርያም የቀኝ ክንዱ ያረፈበትን የጌታን መስቀል ለኢትዮጵያውያን ለሚፈሩት መስቀሉን ሰጠንና አምባሰል ግሸን ማርያም የጌታ መስቀል ይገኛል። ክብርና ምስጋና ለመድኃኒዓለም ይሁን። እዚህ ላይ ስለ መስቀሉ እንጨርሰው። አምስት የመስቀል በዓላት አሏት ቤተክርስቲያናችን ኢትዮጵያ ማለት ነው። ሌሎቹ አንድም የላቸውም በነገራችን ላይ። ኢትዮጵያ ግን አምስት የመስቀል በዓላት አላት። እዚህ ላይ ግን አንድ መሰረታዊ ነገር ልናገር ፈልጋለሁ። መስቀሉ የሚከበረው በዓለም ነው በኢትዮጵያ ነው የሚል ጥያቄ ብዙ ጊዜ እንሰማለን። እውነት ልንገራችሁ፣ መስቀሉ የሚከበረው በዓለም ነው። ደመራው ያለ በዓሉ ኢትዮጵያ ላይ ነው። መስቀሉ ግን በዓለም ነው የሚከበረው። መረጃው አንድ ነው። መስቀሉ ላይ የተሰቀለው ማን ነው? ንገሩኝ እስኪ።
እግዚአብሔር።
ማን ነው የተሰቀለው?
እግዚአብሔር።
ግድ የለም፣ ኢየሱስ በሉ፣ ክርስቶስ በሉ።
ኢየሱስ ክርስቶስ።
እስኪ ተናገሩ እንደገና። መስቀሉ ላይ የተሰቀለው ማን ነው?
ኢየሱስ ክርስቶስ።
ኢየሱስ ክርስቶስ የማን አምላክ ነው? ንገሩኝ እስኪ።
የኛ።
የዓለም አይደለም እንዴ? ስለዚህ አዎ ዓለም ይደምርም አይደምርም፣ መስቀሉን ይሳለመውም አይሳለመውም፣ ይሸከመውም አይሸከመውም፣ ይመንም አይመንም፣ ኢየሱስ ክርስቶስ የተወለደው ቤተልሔም ነው። የተሰቀለው ቀራንዮ ነው። እየሰማችሁ ነው አይደል? ስለዚህ መስቀሉ ክብሩ ለዓለም ነው። ነገር ግን መስከረም 16 17 በጸናና በጎላ የሚከበረው ሀብ እግዚአብሔርም በምትፈራው በኢትዮጵያ ነው። ክብርና ምስጋና ለመድኃኒዓለም። ይህ ለይተን መውሰድ ነው። አንዳንድ ጊዜ ሰዎች ኢትዮጵያ ብቻ ናት ብለው ስለሚወስዱ አይደለም። የኢትዮጵያ ብቻ መስቀል የለም፣ የዓለም መስቀል ነው። የኢትዮጵያ ብቻ አምላክ የለም፣ የዓለም አምላክ ነው። እየሰማችሁ ነው አይደል? ኢየሱስ ክርስቶስ የዓለም አምላክ ነው። ለዚህም አንድ ነገር ልንገራችሁ። እግዚአብሔር እሰ ንጉሥ ውእቱ እምቅድመ ዓለም ወገብረ መድኃኒተ በማእከለ ምድር። እግዚአብሔር ከዓለም አስቀድሞ፣ እግዚአብሔርስ ከዓለም አስቀድሞ ንጉሥ ነው። ነገር ግን በማእከለ ምድር በኢየሩሳሌም መድኃኒትን አደረገ። በመስቀል ተሰቅሎ ዓለምን አዳነ ማለት ነው። ክብርና ምስጋና ለመድኃኒዓለም ይሁን። ይህንን ይዘን እንድንሄድ እግዚአብሔር አምላክ ሁላችንንም ይፈውሰን። አሜን በሉ። ስለዚህ የመጀመሪያው ቅድም የነገርኳችሁ መስከረም 10 አፄ ዳዊት መስቀል የተቀበሉበት፣ ሁለተኛው መስከረም 16 እሌኒ ንግሥት ደመራ ደምራ ችቦን ለኩሳ መስቀሉ ማነው ጭሱ ወደ ሰማይ ወጥቶ ወደ መሬት ወርዶ ጎልጎታ ላይ እዚህ ውስጥ መስቀሉ አለልሽ የተባለችበት ቀን መስቀሉ አዎ የተገኘበት ባይወጣ ተገኝቷል፣ አግኝተዋለች፣ በጭስ አግኝተዋለች። 16 ለዚያ ነው የምንደምረው ማለት ነው። ሶስተኛው 17 ነው፣ ቁፋሮ የተጀመረበት ቀን ማለት ነው። ቁፋሮ የተጀመረበት ቀን ነው። ሌላኛው አራተኛው መጋቢት 10 ቀን ነው መስቀሉ የተገኘበት ቀን ማለት ነው። አምስተኛው የመጨረሻው መስከረም 21 ቀን ኢትዮጵያ መጥቶ ግሸን ላይ ያረፈበት ቀን ነው። ክብርና ምስጋና ለመድኃኒዓለም ይሁን። አምስቱ የመስቀል በዓላት የሚባሉት እነዚህ ናቸው ማለት ነው። ስለዚህ ለሚፈሩህ ምልክትን ሰጣቸው። ምን? መስቀል። አዎ መስቀልን መጀመሪያ ምን አልኳችሁ? ለሚፈሩህ ቀስተ ደመና፣ ሁለተኛው ደግሞ ትንሣኤ፣ ሶስተኛው የድንግል ማርያም ድንግልና፣ አራተኛው እየሰማችሁ ነው አይደል? አራተኛው ደግሞ መስቀሉ ነው አይደል? አዎ እንደ ቀስተ ደመና፣ ትንሣኤው፣ መስቀሉ እነዚህ ምልክት ተደርገው ተሰጥተዋል። የኢየሱስ ክርስቶስ እንደገና መጨረሻው ደግሞ እነ ቅዱስ ያሬድ ለእኛ የተሰጡ ቅዱሳን ናቸው ማለት ነው። እና የመስቀሉ ፍቅር በልባችን እንዲያድር የአምላካችን እግዚአብሔር መልካም ፈቃድ ይሆንልን። ይቀጥልና መስቀሉ ምን የሚያደርግ ነው የሚለውን ደግሞ እንመልከት። ከመ ያምስጡ እምገጸ ቅስት፣ ከጠላት ወጥመድ እንዲያመልጡ። እስኪ ተናገሩ። ከጠላት ወጥመድ በሉ። ከምን ወጥመድ? ጠላታችን ማን ነው? አይሰማኝም።
ዲያብሎስ።
አያችሁ? እስኪ በስመ አብ በሉ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከማን አመለጥን?
ከሰይጣን።
አመስግኑት መድኃኒዓለም። አያችሁ? ማምለጫ ነው። ግን ይህ እንዳለመታደሉ ነው፣ ይገርመኛል። እኔ አሁን ወደዚያ ፈተና ውስጥ አልገባም። ግን አንገታችሁን እንዲህ አድርጉና መስቀል አሳዩኝ ብላችሁ ግን ስንት ማተብ ያለው ሰው አለ እዚህ አካባቢ? ስንቶቻችሁ በአንገታችሁ ላይ መስቀል አለ? ስንቶቻችሁ ማተብ አለ?
በእውነት መድኃኔዓለም ሁላችንን ወደ ሕይወታችን ይመልሰን። አንዳንዶቹ allergic ይሆንብናል። Allergic ባዶነት ነው፣ መስቀል አይደለም። አንዳንዶቹ ደግሞ ሻወር ስንወስድ ረስተን ወጣን ይላሉ። ሻወር ስትገቢ የሚረሳ ማተብ ከሆነ አላመንሽበትም ማለት ወጣ ገባ ነው አይደል? ወጣ ገባ ነው ማለት ነው። ክርስትና እንዲህ አይደለም። እየሰማችሁ ነው አይደል? አዎ። ስለዚህ ምልክትን ሰጣቸው። ምን? መስቀሉን። ለምን? ጠላት ለተባለው ማምለጫ ለዲያብሎስ ማለት ነው። ክብርና ምስጋና ለመድኃኔዓለም ይሁን። ሌላው እዚሁ ጋር መስቀሉ ላይ ሊጨምራችሁ፣ መስቀል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምንድን ነው? ምንድን ነው? እኛ ነን በጣም አሁን ኦርቶዶክሶች ናቸው የመስቀሉን ፍቅርና መስቀሉን የሚያከብሩት ይሉናል። እውነት ነው። ምን ስለሆነ የሚሉትን ደግሞ ላሳያችሁ። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 19 ላይ ምን ይላል? የመስቀሉ ነገር ይላል። የድሮ መጽሐፍ ቅዱስ እንደዚያ ነው። አሁን የአዲሱ መጽሐፍ ቅዱስ የመስቀሉ ቃል ነው የሚለው። የመጀመሪያው የብራናው መጽሐፍ ቅዱስ ግን የመስቀሉ ነገር ነው የሚለው የመጀመሪያው። አሁን ማተሚያ ቤቶች እንግዲህ በተለያየ መልኩ አንዳንድ ነገሮችን ይቀይራሉ። የመስቀሉ ነገር አዎ ለሚያምኑት መድኃኒት ነው፣ ለማያምኑት ሞኝነት ነው። እኛ መስቀሉን የምናከብረው ሞኞች ስላይደለን መድኃኒታችን ስለሆነ ነው። እስኪ አመስግኑት መድኃኒዓለም። ሞኞች አይደለንም። አዎ ስጋው የተቆረሰበትን ደሙ የፈሰሰበትን ዓለም የዳነበትን መስቀል አዎ የምንጠላና እሱን የማንሳለም ሞኞች አይደለንም፣ ሞኞች አይደለንም። ይልቁንም እግዚአብሔርን የምንፈራ ቅዱስ ሕዝቦች ስለሆነ እግዚአብሔር የሰጠንን ስጦታ መስቀልን ስጦታ አድርገን ተቀብለን በአንገታችን እናስረዋለን፣ በደረታችን፣ በግንባራችን፣ በልብሳችን የመስቀሉን ፍቅር እንገልጠዋለን። ክብርና ምስጋና ለመድኃኒዓለም። ይህ ነው የሚነግረው፣ መድኃኒት ነው። ሌላኛው ሁለተኛው ቆላስይስ ምዕራፍ 2 ቁጥር 16 ላይ ምን ይላል ደግሞ? እኛ መስቀሉን የምናከብረው በመስቀሉ የፈሰሰው ደም በመስቀሉ የተቆረሰው ስጋ ዓለሙን ስላዳነ ነው። 5500 ዘመን ብዙ ጊደር ታርዷል፣ ብዙ በሬ ታርዷል፣ ብዙ ፍየል ታርዷል፣ ብዙ በግ ታርዷል። ነገር ግን ያ ደም ሁሉ ዓለምን አቆሸሻት እንጂ አላጸዳትም፣ አላነጻትም፣ አልቀደሳትም። ኢየሱስ ክርስቶስ ሲሰቀል ግን በስቅለቱ በስጋውና በቆረሰው ስጋና በፈሰሰው ደሙ ዓለምን ቀድሶታል። እንደገና ደግሞ ሲጠመቅ ተቀደሰት ማይ በጥምቀቱ። ዮሐንስን እኮ አጥምቀኝ ሲለው አጥምቀኒ በማይ ከመ ይትቀደስ ማይ በማኅተመ ሰማይ አለው። 5500 ዘመን የቆሸሸው ዓለም በሰማያዊ ማህተም እንዲቀደስ በውሃ አጥምቀኝ አለው። ዮሐንስ ሲያጠምቀው እነሆ ተቀደሰት ማይ በጥምቀቱ፣ በኢየሱስ ክርስቶስ ጥምቀት ዓለም ተቀደሰች። ክብርና ምስጋና ለመድኃኒዓለም። ይህ ነው የሚነግረን። ስለዚህ ሁለተኛው እኛ መስቀሉን የምናከብረውና ስጦታ አድርገን የያዝነው ዓለም የዳነበት፣ አዎ ደሙ የፈሰሰበት ስጋው የተቆረሰበት ስለሆነ ነው። ሶስተኛው ቅድም መርሃ ግብር እየመራ የነበረው የደብሩ ስብከተ ወንጌል ክፍል እነሆ እኛ መስቀሉን የምናከብረው ምን እንደሆነ ፊታችን ላይ የነበረውን የሚቃወመንን ኃይል የተወገደው በመስቀሉ ነው። ክብርና ምስጋና ለመድኃኒዓለም። ቅድም የተነገረው ቃል ነው። በሱ ነው የተወገደው። ወዳጆች ዛሬ መንገዳችን ላይ የቆመ ጥላቻ በቋንቋ፣ በተራራ፣ በወንዝ፣ በስልጣን፣ በሀብት፣ አዎ እነዚህ ሁሉ መንገዳችን ላይ ቆመው ኢትዮጵያዊነትን፣ ሃይማኖታዊነትን፣ እግዚአብሔርን ልጅነትን እያሳጡን ያሉትና መንገዳችን ላይ የቆመውን ሁሉ ኃይል በመስቀሉ እንዲያስወግድልን መልካም ፈቃዱ ይሆንልን። ሌላው ገላትያ 6:16 ላይ ነው። አዎ መዝሙረኛው ልበ አምላክ ዳዊት መዝሙር 19 ላይ እንዲህ ይላል፣ ፈረሰኞቹ በፈረስ ባለሰረገላዎቹ በሰረገላ ይመካሉ አለ። አዎ ዛሬ አውሮፓውያን ዓለማውያን በቴክኖሎጂያቸው፣ በነዳጃቸው፣ በመሳሪያቸው ወዘተ ይመካሉ ይመካሉ። ምን አለ ቅዱስ ዳዊት? ፈረሰኛውም በፈረሱ ይመካል አለ፣ ባለሰረገላውም በሰረገላው ይመካል አለ። እኛ ግን በእግዚአብሔር እንመካለን አለ። እስኪ አመስግኑት ይህንን አምላክ። በእሱ ነው የምንመካው እኛ ወዳጆች። እግዚአብሔር ስንል አዎ መስቀሉን የሰጠን፣ እግዚአብሔር ስንል ስጋውና ደሙን የሰጠን፣ እግዚአብሔር ስንል ጸበሉን እምነቱን የሰጠን አምላክ ነውና በዚህ እንድንጠቀም የአምላካችን የእግዚአብሔር መልካም ፈቃዱ ይሁንልን። ስለዚህ ምን አለ ቅዱስ ጳውሎስ? የምመካው እኔ በእግዚአብሔር በመስቀል በክርስቶስ መስቀል ነው አለ። እስኪ ሁላችሁም ተናገሩ። የምንመካው በሉ በጌታዬ በኢየሱስ ክርስቶስ መስቀል ነው። በቃ መመኪያችን መስቀል ነው። ምእመናን ሀብት አያስመካም፣ ስልጣን አያስመካም፣ ጊዜያዊ ነው። ዘላለማዊ የጌታ መስቀል ነው። ክብርና ምስጋና ለመድኃኒዓለም ይሁን። ስለዚህ ይህንን ነው የሚናገረው ወዳጆች። አሁን ወደ መጨረሻችን ልንመጣ ነው። አሁን መስቀል ይሄ ከሆነ ማለት ነው ለሚፈሩት ምልክትን ሰጣቸው ማለት እነሆ በ14ኛው ክፍለ ዘመን በአፄ ዳዊት የተሰጠን መስቀል በአፄ ዘርዓ ዳዊት ወደ ኢትዮጵያ ገብቶልናል። እንደገና ደግሞ ጽዮን ማርያም ተሰጥታናለች። እንደገና ደግሞ ቅዱስ ያሬድ ተሰጥቶናል ስጦታ። እንደገና ደግሞ ትልቁ ስጦታ ደግሞ ኢየሱስ ክርስቶስ ቤተ ክርስቲያንን ሰጥቶ በቤተ ክርስቲያን ስጋውና ደሙን ተቀብለን እንድንኖር ይህንን ሰጥቶናል። ክብርና ምስጋና ለመድኃኒዓለም ይሁን። ይህን ማመን መቻል ነው። ስለዚህ ምዕመናን ከመስከረም 17 ጀምሮ እስከ መስከረም 25 ያለው መስቀል ነው ማለት ነው እና የመስቀሉን አዎ ስጦታ የሰጠን አምላክ ሀገራችን ኢትዮጵያ እንዲጠብቅልን መልካም ፈቃዱ ይሁንልን። አሜን በሉ። ወንጌሉን ልንገራችሁና ልጨርስ ትምህርቴን። የማቴዎስ ወንጌል ምዕራፍ 8 ማርቆስ 8 ያለ ቃል ምን ይላል? እስኪ ሁላችሁም ተናገሩ። የሚወደኝ በሉ መስቀሉን ተሸክሞ ይከተለኝ።
መስቀሉን ተሸክሞ ይከተለኝ።
ይህን ይላል ጌታ ራሱን የተናገረው። አሁን እንግዲህ የመስቀሉን ስጦታ ውስጡ ላይ ምን አይተናል? ምልክት መሆኑን አይተናል። እንደገና ወደ ኢትዮጵያ አምባሰል ግሸን ማርያም እግዚአብሔር አብ ቤተክርስቲያን እንዳለ አይተናል። አሁን ኢየሱስ ክርስቶስ ምን አለ? የሚወደኝ ቢኖር መስቀሉን ተሸክሞ፣ መስቀሌን አይደለም። አንዳንድ ብልጣብልጦች መስቀሉን እየሰማችሁ ነው አይደለ? የራስን መስቀል እንደ የራሱን መስቀል ማስተሸክሞት የለም እንዴ? መስቀሌን አይደለም ያለው፣ መስቀሉን ተሸክሞ ይከተለኝ ያለው። ሁለት አይነት መስቀል አለ፣ የሚታይና የማይታይ መስቀል። እሺ ልንገራችሁና ደህና ዋሉ ልበላችሁ። እየሰማችሁ ነው አይደል? የሚታይ መስቀል ምንድን ነው? የሚታይ መስቀል የምናየው ነው። ያው አባቶቻችን የያዙት፣ እናንተ የምትሳለሙት፣ የምንሳለመው፣ የምንዳሰስበት፣ ጠላትን የምናስወግድበት አዎ መስቀል ነው ማለት ነው። ሌላኛው የማይታየው መስቀል ማለት ደግሞ መከራ ነው። አሐዱ በመስቀል ተሰቅለ ቁልቁሊተ ወአሐዱ በመጥባሕት ክሳዶ ክብርተ። ጴጥሮስ በመስቀል ተዘቅዝቆ ተሰቀለ፣ ጳውሎስ ደግሞ አንገቱን ተቆረጠ። መስቀል ማለት መከራ ነው። ለዚህም ነው ዛሬ ትናንት ወዲያ ሰምታችሁ አይደል? ሞጆ 41 ዓመት ከሰሩበት ቤተክርስቲያን ቅዱስ ሚካኤል ቤተክርስቲያን ናዝሬት ግቢ 10 ዓመት ስለኖርኩኝ አውቃቸዋለሁ። ሰውየው ካህኑን አውቃቸዋለሁ። 41 ዓመት ከሰሩበት ቤተክርስቲያን ካህኑ ከሚስታቸው ከልጆቻቸው ጋር በአንድ ቀን አንገታቸውን በሰይፍ ተቆረጡ። ትናንት ተቀበሉ። ይሄ ነው እኮ መስቀል እኮ ማለት እኮ ነው። ፍልሰታ ላይም ሰምተናል። በዚህ በደቡብ አካባቢ አቁርበው ካህኑ ሲወጡ የቆረቡ ምዕመናን አጠቃላይ ሰባቱ ከዛው ከቤተክርስቲያኑ በር ላይ አንገታቸውን በሰይፍ በገጀራ አይተናል። በቆንጨራ እየተቆረጠ። መስቀል ማለት ይሄ ነው ወዳጄ። አዎ መስቀል በሃይማኖት ምክንያት፣ በጾም ምክንያት፣ አዎ መስቀል ማለት ይሄ ነው። ኢትዮጵያ ላይ ያለው መስቀል እውነት ነው። ይሄ መስቀል አየው የማይኖር ኑሮ አይጸኑ ነበረ። ዛሬ ወጣቱ ወደ እሳት ሲወረወር በማተቡ ምክንያት፣ በሃይማኖቱ ምክንያት ይህ ሁሉ መከራ ሲደርስበት ያጸናን መድኃኔ ዓለም ለምንፈራው ለልጆቹ የሰጠን የቀኝ ክንዱ መስቀል ነው። ክብርና ምስጋና ለመድኃኔ ዓለም ይሁን። ይህ ማሰብ ያስፈልጋል። ምን ሀገራችን ሰላም ያድርግልን መድኃኔ ዓለም። አሜን በሉ። ሀገራችን ሰላም ያድርግልን። በእውነት ተጨንቀናልና ጭንቀትን የሚመለከት አምላክ ጭንቀታችን ያስወግድልን። በእውነት እስቲ እንደው ትምህርቴን እንደው ወደ ሕይወታችሁ ላምጣላችሁና ልጨርስ። ታቦተ ጽዮንን የያዘ ሕዝብ ይህን ያክል ይጨካከናል? ጽዮን የድንግል ማርያም፣ ጽዮን ምሳሌያዊ ናት። ድንግል ማርያም አማናዊት ናት። ጽዮን ላይ ያለው የእግዚአብሔር ቃል ነው፣ አስሩ ሕግ ነው። ድንግል ማርያም ግን ቃልን የወለደችው። ጽዮንን ማርያምን የያዘ ሕዝብ፣ ኢትዮጵያን የያዘ ሕዝብ፣ ድንግል ማርያምን የያዘ ሕዝብ ይህን ያክል ይጨካከናሉ? ሌላው ኢትዮጵያ የድንግል ማርያም የአስራት ሀገር ናት። የአስራት ሀገር ናት። በድንግል ማርያም ሀገር ላይ እየኖርን ይህን ያክል፣ ድንግል ማርያም እኮ ለሰው አይደለም ለውሻ እኮ የራራች እኮ እናት እኮ ናት። የራራች ናት። የድንግል ማርያም ልጆች ሁነን በድንግል በዚች ሀገር ላይ ይህን ያክል መጨካከን በእውነት በጣም አያሳዝንም ይላል። ሌላው መስቀሉ እኮ ከሰማይ ሲወርድ ኢየሱስ ክርስቶስ በፍቅር መጣ። ሲመላለስ መከራውን አየ። ተሰቀለና መጨረሻ ላይ ግን በሰላም ጎበኘው። ክብርና ምስጋና ለመድኃኔዓለም ይሁን። ይህን እኮ ነው የሚነግረን እኮ። ስለዚህ ከዚህ በላይ እኔ አልላችሁም። እምላችሁ ነገር ቢኖር ግን ሀገራችን ሰላም ያደርግልን። አሜን በሉ። ሰላም ያደርግልን እግዚአብሔር። አሜን በሉ። እሌኒ 1124 ኪሎ ሜትር ከቁስጥንጥንያ ኢየሩሳሌም ወርዳ፣ አዎ፣ ከመስከረም 20፣ ከመስከረም 17 እስከ መጋቢት 10 አስቆፍራ ስታገኘው የጌታ የመስቀል ይሄዋ ብላለችና በእውነት እኛም የኢትዮጵያ ፍቅር ይሄ ነው የምንልበትን ጊዜ ያድርግልን መድኃኔዓለም። አሜን በሉ። ያድርግልን መድኃኔዓለም። አፄ ዳዊት መስቀሌን በመስቀለኛ ቦታ አስቀምጡ ተባሉ። አፄ ዘርዓ ዳዊትም እንደዚሁ መስቀሉ ያለ ቦታ አልተቀመጠም፣ በቦታው ነው የተቀመጠው። አፄ ዘርዓ ያዕቆብም ዞሩ ዞሩ ዞሩና የትኛው መስቀለኛ ቦታ ዛሬ ጠፍቶብናል። ምዕመናን፣ መስቀሉ አይደለም የጠፋብን፣ በመስቀሉ ላይ ያለው መከራ፣ በመስቀሉ ያለው ፍቅር፣ አብሮ መኖር ጠፍቶብናል። ንጉሱ ግሸን አምባሰል ጠፍቶባቸው ነው 3 ዓመት የዞሩት። እኛ ግን የጠፋብን ውስጣችን ላይ ያለው ፍቅር ነው የጠፋው፣ አብሮ መኖር ነው የጠፋው። ያሰሩ መስቀል ዓላማው ነው የጠፋን። የሚታይ የማይታይ መስቀል ብለን ማየት ነው ያጣነው። ስለዚህ ንጉሱ ሲያገኙት ይሄ ነው አምባሰል ግሸን ማርያም የጌታ መስቀል የሚቀመጥበት አሉና በአደራ ለግሸን ሰጡ። የግሸን ተራሮችም የክርስቶስን መስቀል ተሸክመው እስከ ፍጻሜ ዓለም ድረስ ይኖራሉ። ክብርና ምስጋና ለመድኃኔዓለም ይሁን። አገራችን ሰላም ያድርግልን መድኃኔዓለም። ያስተማረን የመከረን አምላካችን እግዚአብሔር ክብርና ምስጋና አምልኮትና ውዳሴ ለአምላካችን ለእግዚአብሔር ይሁን። የመስቀሉ ትምህርት ገና ነገ ማክሰኞ እዚህ ቀደም ትዝ ይለኛል። የዛሬ 3 ዓመት ይሁን 2 ዓመት አላውቅም፣ ዓመተ ምሕረት ትዝ አይለኝም። መጥቼ የእመቤታችን ክብረ በዓል አስተምሬያለሁና አሁን በጆሮ መጥተው የሰማችኋቸው በ21 የመስቀሉን ክብረ በዓል እናከብራለን እና ሁላችሁም እንዳትለዩ የሚል መልእክት ነው ያስተላለፉት። ሁላችሁም እንደምትመጡ እስኪ ልበሉና መስሉት እግዚአብሔር። ትምህርቴን ጨርሻለሁ። እስኪ እጃችሁን ከፍ አድርጉት። ለሚፈራቸው በእውነት በቀራንዮ የተሰቀለበት መስቀሉ ሰላምን ያመጣ ነውና አሁንም ለኢትዮጵያ ለሀገራችን ሰላምን ይስጠን፣ እግዚአብሔር ሰላምን ይስጠን። እዚህ በላይ እኔ ብዙ አላችሁ፣ ምክንያቱም አንድ የሰማሁት ነገር ስላለ ነው። እየሰማችሁ ነው አይደል? ትምህርቴን እዚያ ዘግቻለሁ።